ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችንን ስፖርታዊ ጥንቅሮችን ወደ እናንተ የምናደርስበት official YouTube ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችንን እንዲሰፋ አድርጉልን። ስፖርታዊ ጉዳዮችን ወደ እናንተ እናቅርብ። ስፖርታዊ ጉዳዮችን ከሰሜን ለንደን ከአርሰናል እንጀምራለን። ይኸውም ኢታን ንዋኔሪ እንደሚታወቀው በኮንትራቱ ላይ የቀረው የአንድ ዓመት ኮንትራት ብቻ ነው። ስለዚህ ይህ ነገር ከአርሰናል ሊለቅ ነው የሚል ጥርጣሬ ውስጥ ነበረ። ዛሬ በወጣ መረጃ መሰረት ደግሞ አርሰናል በቅርብ ቀናት ከኢታን ንዋኔሪ ጋር በአዲስ ኮንትራት ስምምነት ዙሪያ መሻሻል እያሳየ ነው። ክለቡም በቀጣይ ዓመት ለንዋኔሪ እቅድና ፕሮጀክት አቅርበዋል። የመጫወቻ ሰዓትን ሁሉ የሚጨምር ውይይትም በጥብቅ ተደርጓል። ስለዚህ አርሰናል ከተጫዋቹ ፍቃድ ወይም ይሁንታ በማግኘት አዲስ ኮንትራት በቅርቡ እንደሚፈርም ተስፋ አድርገዋል ይለናል ፋብሪዚዮ ሮማኖ። ስለዚህ ይህ ወጣት የሃል ኢንድ አካዳሚ ውጤት ነው። የሃል ኢንድ ምሩቅ ነው። ልክ እንደነ ቡካዮ ሳካ እነሱን እያየ ያደገ ተጫዋች ነው። ለሚቀጥለው ዓመትም በአርሰናል ለረጅም ጊዜ እንደሚቆይ ፊርማውን ያስቀምጣል ተብሎ ይጠበቃል። ስለዚህ ባለፈው ሳምንት ስለ ኢታን ንዋኔሪ ከአርሰናል ለመልቀቅ ማንቸስተር ሲቲ፣ ሊቨርፑል ወይም ቼልሲ እየተባለ የሚናፈስ ወሬ ነበረ። ግን ፋብሪዚዮ ሮማኖ እንደነገረን ከሆነ ኢታን ንዋኔሪ ለመቀጠል ሀሳብ እንዳለው ተረጋግጧል ማለት ነው። ሌላው ስፖርታዊ ጉዳያችን የክሪስታል ፓላስና የአርሰናል ጉዳይ ነው። ይኸውም የሁለቱ የለንደን ክለቦች የሚያገናኛቸው በኤቤሬቺ ኤዜ ምክንያት ነው። ክሪስታል ፓላስ ዛሬ አዲሱን ማሊያ አስተዋውቀዋል። እዚህ ጋር ትኩረት የሳበው የፓላሶች አዲስ ማሊያ ማስተዋወቃቸው ሳይሆን በዚህ ስነ ስርዓት ላይ ኤቤሬቺ ኤዜ አልተሳተፈም የሚለው ነው። ብዙዎች ዘንድ ጥያቄ እንዲያጭርም አድርጓል። ይኸውም በብዙዎቻችን ዘንድ ኤቤሬቺ ኤዜ ከአርሰናል ጋር ግንኙነት እንዳለው ይታወቃል። ይኸውም ልጁ ኤቤሬቺ ኤዜ ከአርሰናል ጋር ከመጋረጃ ጀርባ ንግግሮችን እየሰራ ስለሆነ ይህ የፓላስ በልጁ ልጁን አለማካተታቸው ጉዳይ ይሄ ነገር ወደ መቋጫው እያመራ ስለመሆኑ አመላካች ነው የሚሉ ብዙዎች አሉ። ለዚህም የውል ማፍረሻው 60 ሚሊዮን ፓውንድ plus 8 ሚሊዮን ፓውንድ ያካተተ ተጨማሪ ቦነሶች እንደሆነ ይገመታል ይለናል ስካይ ስፖርት ደግሞ። በተጨማሪም ኤቤሬቺ ኤዜ ዛሬ ከሚልዎል ጋር በሚደረገው የክሪስታል ፓላስ ወዳጅነት ጨዋታ ውጭ ነው። ይኸውም አርሰናል ተጫዋቹ ላይ ወደ ኤሚሬትስ ለማስኮብለል በጣም ጠንክሮ እየሰራ መሆኑን ብዙ የሚያመላክቱ ነገሮች እየተሰሙ ነው ይለናል ጃክ ሳንደርስ ደግሞ። ሌላው ስፖርታዊ ጉዳያችን የክሪስታል ፓላስና የአርሰናል ጉዳይ ነው። ይኸውም የሁለቱ የለንደን ክለቦች የሚያገናኛቸው በኤቤሬቺ ኤዜ ምክንያት ነው። ክሪስታል ፓላስ ዛሬ አዲሱን ማሊያ አስተዋውቀዋል። እዚህ ጋር ትኩረት የሳበው የፓላሶች አዲስ ማሊያ ማስተዋወቃቸው ሳይሆን በዚህ ስነ ስርዓት ላይ ኤቤሬቺ ኤዜ አልተሳተፈም የሚለው ነው። ብዙዎች ዘንድ ጥያቄ እንዲያጭርም አድርጓል። ይኸውም በብዙዎቻችን ዘንድ ኤቤሬቺ ኤዜ ከአርሰናል ጋር ግንኙነት እንዳለው ይታወቃል። ይኸውም ልጁ ኤቤሬቺ ኤዜ ከአርሰናል ጋር ከመጋረጃ ጀርባ ንግግሮችን እየሰራ ስለሆነ ይህ የፓላስ በልጁ ልጁን አለማካተታቸው ጉዳይ ይሄ ነገር ወደ መቋጫው እያመራ ስለመሆኑ አመላካች ነው የሚሉ ብዙዎች አሉ። ለዚህም የውል ማፍረሻው 60 ሚሊዮን ፓውንድ plus 8 ሚሊዮን ፓውንድ ያካተተ ተጨማሪ ቦነሶች እንደሆነ ይገመታል ይለናል ስካይ ስፖርት ደግሞ። በተጨማሪም ኤቤሬቺ ኤዜ ዛሬ ከሚልዎል ጋር በሚደረገው የክሪስታል ፓላስ ወዳጅነት ጨዋታ ውጭ ነው። ይኸውም አርሰናል ተጫዋቹ ላይ ወደ ኤሚሬትስ ለማስኮብለል በጣም ጠንክሮ እየሰራ መሆኑን ብዙ የሚያመላክቱ ነገሮች እየተሰሙ ነው ይለናል ጃክ ሳንደርስ ደግሞ። ያ ማለትም ደግሞ የፈለገው ደግሞ በሻምፒዮንስ ሊግም እነሱን አግኝቻለሁ ምርጥ ከሚባሉት። በዛም ላይ ደግሞ በዛም አያይዞ ደግሞ ምንድን ነው ያለው? የፖርቹጋል ሊግ ከእንግሊዝ ፕሪሚየር ሊግ ያን ያክል ትንሽ የሚባልም አይደለም ይላል እና በደንብ ሲገልጸው ነበር። ምን አይነት ተጫዋች እንደነበረ በጣም ሰፊ ማብራሪያ ነው ከሌኪፕ ጋር ሲያደርግ የነበረው። በተያያዘም ደግሞ አሁን አመሻሽ ላይ ዮኬሬሽ ዛሬ ምሽት 7 ሰዓት ላይ ለቅድመ ውድድር ልምምድ እንዲሰራ ተጠይቆ ነበር በስፖርቲንግ ሊዝበኖች። ግን መልሱ ያው እንደምናውቀው ወደ ስፖርቲንግ ሊዝበን ውስጥ ዮኬሬሽ መሄድ አልፈለገም። ስለዚህ በስፖርቲንግ ሊዝበን ውስጥ ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እስከ ቀጣይ ሳምንት ድረስ እንደሚጠናቀቅ በትንሹም ቢሆን ደግሞ ተስፋ አለ ይለናል። ኤድ አሮንስ የሚባል የጋርዲያን ጸሐፊ የስፖርት specialist ነው።
እሱም ደግሞ በቀጣይ ሳምንት የመጠናቀቅ probability አለው። ስለዚህ ሊሆን ይችላል ይለናል። በሌላኛው በኩል ደግሞ የተለያዩ ተጫዋቾች ወደ አርሰናል ይመጣሉ ተብሎ ከሚታሰቡት ደግሞ ሞስኬራ ነው። ሞስኬራ ተከላካዩ ተጫዋች፣ የቫለንሲያ ተከላካይ ተጫዋች፣ እሱም ደግሞ በቀጣይ ሳምንት፣ በቀጣይ ቀናት ውስጥ ሁለተኛ bid ይዞ አርሰናል በመሄድ ዝውውሩን ለማጠናቀቅ ዝግጁ ነው። ስለዚህ አሁን ቀጣይ ሳምንታት ከቅድመ ውድድር ዝግጅት በፊት አርቴታ ተጫዋቾች እንዲመጡለት ስለሚፈልግ ሞስኬራንም ለማካተት ጥረት ያደርጋል እያሉ ብዙ መረጃዎች እየወጡ ነው ከወደ ኤምሬትስ አካባቢ። ስለዚህ በጣም አጓጊው ጊዜ እየመጣ ነው። ለሱም ደግሞ በትናንትናው ዕለት እንደተናገርነው አርቴታ out የሚል የደጋፊዎች ተቃውሞ ታይቶ ነበር። Because of ኖኒ ማዱዌኬ ወደ አርሰናል መምጣቱን ብዙዎች ተቃውመዋል፣ ብዙዎች ተችተዋል። የደገፉት ግን በጣም ጥቂቶቹ ናቸው። ስለዚህ ለእሱም ደግሞ ወሳኝ ዓመት ነው። 2025 2026 ምን አይነት ቡድን ይዞ ይመጣል የሚለው በጣም አጓጊ ነው። Make or break ለአርቴታ ነው። ስለዚህ ጥሩ ቡድን እየሰራ ይመስላል። ጥሩ ቡድን እየሰራ ይመስላል። ግን እንደሚታወቀው በቀጣይ ዓመት ደግሞ ሊቨርፑል በጣም ተጠናክሮ ይመጣል። ማንቸስተር ሲቲ ደግሞ ያጣውን የበላይነት መልሶ ለማግኘት ጠንክሮ እንደሚመጣ ነው። ግን ያም ቢሆን ግን አርሰናል በዚች በ3 ዓመት ውስጥ ሁለተኛ ሁለተኛ በመውጣት consistent ነው። ስለዚህ ጫፍ ላይ ያለ ነው። አንድ እርምጃ የቀረው ነው። የተወሰኑ ተጫዋቾችን እነዚህ ክፍተቶችን ለመድፈን እየሰራ ያለ ክለብ ስለሆነ ያንን ከደፈነ አሁንም ቢሆን እድሉ በእጁ ነው ለማለት ይቻላል። ለሰዓቱ የያዝኩት ስፖርታዊ ጉዳዮች እነዚህ ነበሩ። በሌላ ስፖርታዊ ጥንቅሮች እስክንገናኝ ድረስ subscribe አድርጉን፣ ቤተሰብ አድርጉን፣ like አድርጋችሁ ደግሞ ተደራሽነታችን እንዲበዛ አድርጉልን። ሰላም።